ሰላም ጤና ይስጥልን፣ እንደምን አምሽታችኋል? የተወደዳችሁ የቦርከና ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች ይዘን ቀርበናል። ዋና ዋና ዜናዎችን እናስቀድማለን። በአሜሪካ በነበረው አጀንዳ የማሰባሰብ ሂደት አጀንዳቸውን ያላቀረቡ ተቃዋሚዎች መኖራቸውን የምክክር ኮሚሽኑ ገለጸ። ፖለቲከኛው ታዬ ደንደአ የሰብአዊ መብት ጥሰት ተፈጽሞባቸዋል ተባለ። ከውጭ ፖላንድ የአየር ክልሏን ጥሰው የገቡ የሩሲያ ድሮኖችን መትታ መጣሏን አስታወቀች። በአሜሪካ በነበረው አጀንዳ ማሰባሰብ ሂደት አጀንዳቸውን ያላቀረቡ ተቃዋሚዎች እንዳሉ የምክክር ኮሚሽኑ ገለጸ። ኮሚሽኑ የህወሓትን መሪዎች አግኝተን በሚገባ አነጋግረናል ብሏል። በቅርቡ በአሜሪካ ዋሽንግተን ዲሲ በነበረው አጀንዳ የማሰባሰብ ሂደት ባንዲራ ጭምር ይዘው ለተቃውሞ የተነሱ አጀንዳቸውን ያልሰጡ ተቃዋሚዎች እንዳሉ የኢትዮጵያ ሀገራዊ ምክክር ኮሚሽን ገልጿል። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ስብሰባ ተደርጎበት በነበረው ሆቴል ውጭ በትክክል 23 የሚሆኑ ተቃዋሚዎች ባንዲራቸውን ይዘው ቆመው ነበር ሲሉ በዛሬው ዕለት በሰጡት መግለጫ ተናግረዋል። ዋና ኮሚሽነሩ እነዚያ 23 ተቃዋሚዎች ጥያቄያቸውን ይዘው እንዲገቡ ለማድረግ ሞክረን ነበር ብለው በካናዳ በነበረው ስብሰባም የተወሰኑ ሰዎች ተቃውሞ እንደነበራቸው አስታውሰዋል። እንዲሁም አንድ ከለንደን ድረስ የመጡ ተቃዋሚ አካል እንደ ሌሎቹ ተገቢ የሆነ ጥያቄ ሳይሆን ኮሚሽነሮች ላይ በማነጣጠር እናንተ የምትሰሩት ለአንድ መንግስት ነው የሚል ነቀፌታ የተሞላበት የ3 ደቂቃ ገለጻ አድርገዋል ሲሉም ተናግረዋል። በወቅቱ በነበረው ተቃውሞ በደቡብ አሜሪካ የሚገኙ ኢትዮጵያውያን በሆቴሉ እንዳይገኙ ተቃዋሚዎች ጥብቅ ጥንቃቄ ሲያስተላልፉ ነበር ያሉት ፕሮፌሰር መስፍን አርአያ፣ ከዚህ ባሻገር ተቃዋሚዎቹ ዋሽንግተን ላይ ድብልቅልቁ የወጣ ሰላማዊ ሰልፍ እናደርጋለን በሚል በኮሚሽኑ ላይ ብዙ ዛቻና ማስፈራሪያ ሲያደርሱ እንደነበር ገልጸዋል። ሆኖም ዛቻና ማስፈራሪያው የእኛን ስራ ወደ ኋላ የሚጎትተው አይደለም ያሉት ዋና ኮሚሽነሩ፣ ኮሚሽኑ በቦታው ለሚገኙ ለሁሉም ኢትዮጵያውያን ጥሪ አቅርቦ እንደነበር አብራርተዋል። ከሚኒሶታ፣ ከሰሜን አሜሪካ፣ ከካሊፎርኒያ፣ ከሎስ አንጀለስ ሰዎች ተወካዮቻቸውን ኮሚሽኑ አጀንዳ ባሰባሰበበት ወቅት መላካቸውን ገልጸው እነዚህ ደግሞ የግድ የመንግስትን አጀንዳ የሚያቀነቅኑ ሳይሆኑ የኢትዮጵያ እንዲቀነቀንላቸው የሚፈልጉትን አጀንዳ ይዘው የመጡ ወገኖቻችን ነበሩ ብለዋል። ስብሰባው የተደረገበት አዳራሽ 300 ተሳታፊዎች ተገኝተው እንደነበር እንዲሁም ወደ 78 የሚሆኑ ሰዎችን በዙም እንዲሳተፉ መደረጉን የተናገሩ ፕሮፌሰር መስፍን ይህ ለእኛ ከጠበቅነው በላይ ቁጥር ነው ሲሉ ተደምጠዋል። በዚህም ተሳታፊዎቹ በርካታ ጥያቄዎች እንዳቀረቡ ሆኖም ግን በኢትዮጵያ በተደረጉ የአጀንዳ ማሰባሰብ ሂደቶች ከተነሱ ጥያቄዎች የተለየ ጥያቄ እንዳልቀረበም ተናግረዋል። በሌላ በኩል በትግራይ ክልል አጀንዳ የማሰባሰብ ሁኔታ ከምን ደረጃ እንደደረሰ ከጋዜጠኞች የተጠየቁት ዋና ኮሚሽነሩ ከዚህ ቀደም ከሚመለከታቸው አካላት ጋር የክልሉ ከፍተኛ አመራሮች ጋር ንግግር ሲደረግ እንደነበር አስታውሰዋል። ኮሚሽኑ የተለያዩ ባለድርሻ አካላትን አሁን ድረስ እያነጋገረ መሆኑን ገልጸው አሁን ኮሚሽኑን በደንብ እንዲያውቁት መተማመን የመፍጠር ስራ እየተሰራ ስለመሆኑ ተናግረዋል። የህወሓትን መሪዎች አግኝተን በሚገባ አነጋግረናል። ሁላቸውም በምክክሩ አስፈላጊነት ላይ ምንም ጥያቄ የላቸውም። ነገር ግን የፕሪቶሪያው ስምምነት ተግባራዊ ሆኖ ምክክሩን ብናደርግ ይሻላል የሚል ግብረ መልስ ሰጥተውናል ብለዋል። በሌላ ዜና ፖለቲከኛ ታዬ ደንደአ የሰብአዊ መብት ጥሰት ተፈጽሞባቸዋል ተባለ። ከስልጣን ተነስተው በእስር ላይ የሚገኙት ፖለቲከኛው ታዬ ደንደአ የሰብአዊ መብት ጥሰት እንደተፈጸመባቸው ተገልጿል። የቀድሞው የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ የሰብአዊ መብት ጥሰት የተፈጸመባቸው ዳግመኛ ከታሰሩ በኋላ ነው ተብሏል። ታዬ ጠቅላይ ሚኒስትር አብይ አህመድን አጥብቀው ከተቹ በኋላ ታስረው በዋስ የተፈቱ ቢሆንም ከእስር ከተፈቱ በኋላ ብርቱ ትችት ማቅረባቸውን በቀጠሉበት ሁኔታ ዳግም ለእስር መዳረጋቸው ይታወሳል። ታዬ ደንደአ ዳግመኛ የሰብአዊ መብት ጥሰት እንደተፈጸመባቸው ባለቤታቸው ስንታየሁ አለማየሁ ለሚዲያዎች ተናግረዋል። የሰብአዊ መብት ጥሰት የተፈጸመባቸው ከታሰሩበት ከቂሊንጦ ዞን 5 ክፍል ወደ ሌላ የወህኒ ቤቱ ክፍል ለማዛወር በተደረገ ሂደት ነው ተብሏል። ታዬ ነሐሴ 27 2017 ዓ.ም የጸጥታ ኃይሎች ለማዘዋወር ባደረጉት ሙከራ መጉላላትና የሰብአዊ መብት ጥሰት እንደተፈጸመባቸው ባለቤታቸው ተናግረዋል። ታዬ የጸጥታ አካላቱ ሙከራ በመቃወማቸው ወደ ሌላ ማረሚያ ቤት የማዘዋወሩ ሙከራ እንዳልተሳካ ስንታየው ገልጸዋል። የጸጥታ ኃይል አባላቱ የሊወስዷቸው ለታዬ እንዳሰቡ እንዳልነገሯቸው የጠቀሱት ባለቤታቸው በዚሁ ግርግር መሃል ታዬ ከ2 ሰዓት በላይ ዝናብና ብርድ ላይ እንዲቆዩ ተገደዋል ብለዋል። ታዬን ለማዘዋወር ታስቦ የነበረው የነፍስ ግድያና የአደንዛዥ እጽ ዝውውር ወንጀሎች የፈጸሙ ታራሚዎች ወደሚገኙበት የእስር ቤቱ ክፍል እንደነበር መረዳታቸውን ባለቤታቸው አስረድተዋል። ታዬ ጠቅላይ ሚኒስትር አብይ አህመድን አጥብቀው መተቸታቸውን ተከትሎ የታሰሩት ታህሳስ 2 2016 ዓ.ም እንደነበረ ይታወሳል።
ከአንድ ዓመት በላይ በዘለቀ የፍርድ ቤት ክርክር ከቀረቡባቸው ሁለት ክሶች በአንዱ ነጻ ተብለውም ነበር። ሁለተኛውን ክስ በውጭ ሆነው እንዲከታተሉ ከወራት በፊት ፍርድ ቤት ተወስኖላቸው በዋስ መፈታታቸውም ይታወሳል። ይሁን እንጂ ታዬ በዋስ ከእስር ከተፈቱ በኋላ በመንግስት ላይ ጠንካራ ትችት ማቅረብ ቀጥለው እንደነበር ይታወሳል። ታዲያ ብዙም ሳይቆዩ ለሁለተኛ እስር ተጋልጠዋል። አቶ ታዬ ደንደአ የቀረቡባቸው ክሶች ፍቃድ የሌለው የጦር መሳሪያ መታጠቅና ከታጠቁ ኃይሎች ጋር ግንኙነት ፈጥረዋል የሚል ነበር። ከውጭ በተገኘ መረጃ ፖላንድ የአየር ክልሏን ጥሰው የገቡ የሩሲያ ድሮኖችን መትታ መጣሏን አስታወቀች። አውሮፓዊቷ ሀገር ፖላንድ ሩሲያ በዩክሬን ላይ ጥቃት በምትፈጽምበት ጊዜ የአየር ክልሏን የጣሱ አራት ሰው አልባ አውሮፕላን ወይም ድሮኖችን መትታ መጣሏን ገልጻለች። የፖላንድ ጠቅላይ ሚኒስትር ዶናልድ ታስክ ሩሲያ በምስራቃዊ ዩክሬን ጥቃት በምትፈጽምበት ወቅት 19 ሰው አልባ አውሮፕላኖቿ የአየር ክልሏን ጥሰው መግባታቸውን ተናግረዋል። ጠቅላይ ሚኒስትር ታስክ አክለውም የፖላንድን አየር ክልል ጥሰው ያለፉ 19 ድሮኖች መሆናቸውን አስታውሰው አራቱ በፖላንድና ኔቶ የአየር መቃወሚያዎች መመታታቸውን ተናግረዋል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ አባል የሆነችው ፖላንድ ከ3 ዓመታት በፊት የዩክሬን ጦርነት ከጀመረ ወዲህ በአየር ክልሏ ውስጥ የሩሲያ ድሮኖች መትታ መጣሏን ስትገልጽ ይህ ለመጀመሪያ ጊዜ ነው ተብሏል። ጠቅላይ ሚኒስትሩ በኤክስ ገጻቸው ባሰፈሩት ጽሑፍ ስለተፈጠረው ሁኔታ እንዲሁም ደግሞ ሀገራቸው የአየር ክልሏን ጥሰው በገቡ አካላት ላይ ስለወሰደችው እርምጃ ለኔቶ ዋና ኃላፊ ማርክ ሩት ማሳወቃቸውን ገልጸዋል። አሁንም እየተነጋገርን ነው ብለዋል። ጠቅላይ ሚኒስትር ዶናልድ ተስክ አክለውም ኦፕሬሽኑ መቀጠሉንና ከኔቶ ኃላፊ ጋር እየተነጋገሩ መሆናቸውን እንዲሁም ከካቢኔያቸው ጋር ልዩ ስብሰባ እንደሚያካሂዱም ገልጸዋል። ፕሬዝዳንት ካሮል ናሮኪ በበኩላቸው ጠቅላይ ሚኒስትሩ ለሚያስተላልፉት ብሔራዊ የጸጥታ ቢሮ ስብሰባ ላይ ማብራሪያ እንደሚሰጡ ገልጸዋል። የሀገራችን ደህንነት ቅድሚያ የምንሰጠው ጉዳይ ሲሆን ጥብቅ ቁጥጥር ይጠይቃልም ብለዋል። የሀገሪቱ ጦር በበኩሉ ክስተቱ ከዚህ በፊት ታይቶ በማይታወቅ ሁኔታ የፖላንድን አየር ክልል የጣሰ መሆኑን በመጥቀስ ድርጊቱ ለዜጎቻችን ደህንነት ስጋት የሆነ ነው ብሏል። ክስተቱን ተከትሎ የሀገሪቷ መዲና ዋርሶው የምትገኝበትን ማዞኪያን ጨምሮ ከዩክሬን ጋር የሚዋሰኑ ሶስት ክልሎች ውስጥ የሚገኙ ነዋሪዎች በቤታቸውና መጠለያ ውስጥ እንዲቆዩ ተነግሯቸዋል። ከዚህ ባሻገር የሀገሪቷ ዋና አየር ማረፊያ የሆነውን ቾፒን አየር ማረፊያ በሀገሪቱ የአየር ክልል በመዘጋቱ ምክንያት የአራት አውሮፕላን ማረፊያዎች አገልግሎት ለጊዜው እንዲቆም መደረጉን አሳውቆ የነበረ ሲሆን ከሰዓታት በኋላ ግን አየር ማረፊያው ክፍት እንዲሆን ተደርጓል። የሀገሪቱ ጦር ምሽቱን የሀገሪቷን አየር ክልል ጥሶ የገባውን ድሮን መትቶ ከጣለ በኋላ ወታደራዊ ኦፕሬሽኑን ማጠናቀቁን ገልጸዋል። ጦሩ በኤክስ ገጹ ባሰፈረው ጽሑፍ ከፖላንድ የአየር ክልል ጥሰት ጋር በተገናኘ ሲካሄድ የነበረው የፖላንድና አጋር አቪዬሽኖች ኦፕሬሽን ተጠናቋል። ተመትቶ የተጣለውን ድሮን ፍለጋና ያደረሰው ጉዳት ካለ የማጣራት ስራ እንደቀጠለ ነው ብሏል። ጦሩ አክሎም ዜጎች ለደህንነታቸው ሲባል ስብርባሪ ወይም ምንነቱ የማያውቁት አካል ካዩ እንዳይቀርቡ፣ እንዳይነኩና እንዳያንቀሳቅሱም አሳስበዋል። እንዲህ አይነት ነገሮች ጉድለት ሊያስከትሉ ስለሚችሉ ክትትል ሊደረግባቸውና ሊወገዱ የሚገባው በትክክለኛው ባለሙያ ነው ሲልም አጽንኦት ሰጥቷል። ፖላንድ አሜሪካና የአውሮፓ ሀገራት ራሳቸውን በጋራ ለመከላከል የተቋቋመው የኔቶ አባል ሀገር ናት። ኔቶ በፖላንድ ያለው ስራው የሚመራው በአሜሪካ ጦር ነው። የፖላንድ የአየር ክልል የተጣሰው ሩሲያ ምሽቱን በዩክሬን ላይ የድሮን ጥቃት በፈጸመችበት ወቅት ነው ተብሏል። ሩሲያ በዩክሬን ላይ በፈጸመችው ጥቃት ትላልቅ የዩክሬን መንግስት መስሪያ ቤቶች ኢላማ መደረጋቸውም ተዘግቧል። የተወደዳችሁ የቦርክና ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች በዚህ መልኩ ተጠናቀዋል። ቻናላችንን like፣ share እና subscribe በማድረግ እንዲታበረታቱ እየጋበዝን በዚሁ እንሰናበታችኋለን።